መልእክት አለኝ፣ መልእክት አለኝ። ክብር ሁሉ ለኢየሱስ ይሁን። እሺ፣ አጠገባችሁ ያለውን ሰው ጨብጡት፣ ጨብጡት። በታላቅ ድምፅ እየጮኻችሁ ነው ማውራት ያለባችሁ። ስርዓት ያለው ህይወት በሉት እስቲ። አይሰማም፣ አይሰማም። የድል ህይወት ነው። ጨብጡና ንገሩት። ስርዓት ያለው ህይወት የድል ህይወት ነው። ስርዓት ያለው ህይወት የድል ህይወት ነው። ልታሸንፍ ትፈልጋለህ? የእግዚአብሔር ስርዓት ውስጥ ግባ። ልታሸንፍ ትወዳለህ? ልትፈወስ ትወዳለህ? ተአምራት እንዲሆንብህ ትወዳለህ ወይ በሉት። የእግዚአብሔር ስርዓት ውስጥ ግባ። የእግዚአብሔር ስርዓት በሉት ሰዎችን ይቀርጻል። ወደምትፈልገው ሳይሆን እግዚአብሔር ወደሚፈልገው ይወስድሃል። እግዚአብሔር ወደሚፈልገው ካልወሰደ ድል የሚባል ህይወት የለም። ድል ማለት መጮህ አይደለም። ድል ማለት ገንዘብ አይደለም። ድል ማለት የእግዚአብሔር አብሮነት ያለበት ህይወት ነው። እግዚአብሔር ሊጠቀምብህ፣ እግዚአብሔር ሊፈውስህ፣ እግዚአብሔር ተአምራት ሊያደርግብህ ስርዓት ይፈልጋል። እልልታ ጭብጨባ ለኢየሱስ ይሁን። ስንቶቻችሁ ዛሬ ተዘጋጅታችኋል? አይሰማኝም። ስንቶቻችሁ? እልልታ ጭብጨባ ለኢየሱስ ይሁን። ሁላችንም አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 ጀምሮ እናወጣለን። አንደኛ ጢሞቴዎስ ምዕራፍ 4። እግዚአብሔር ይባረክ። ክብር ሁሉ ለኢየሱስ ይሁን። አንደኛ ጢሞቴዎስ ምዕራፍ 4። ጌታ መልካም አምላክ ነው። ስንት ሰው ጮሆ አሜን ይላል? በደንብ በደንብ እስቲ። አይሰማኝም፣ አይሰማኝም። ጌታ ሆይ በሉ እስቲ። ለኔ ተአምራትን ትሰራለህ፣ ትሰራለህ። ጌታ ይባረክ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 ጀምሮ፣ ስለዚህ ወንድሞችን ብታሳስብ በእምነትና በተከልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ቁጥር 7፣ ነገር ግን ለዚህ ዓለም ከሚመች እና የአሮጊቶች ሴቶች ጨዋታ ከሚመስል ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለጥቂት ጊዜ፣ ሰውነትን ለጥቂት ጊዜ ወይም ደግሞ ሰውነትን ለስጋ ነገር ማስለመድ ለጥቂት ጊዜ ይጠቅማልና፣ እግዚአብሔርን መምሰል ግን ያሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህን ለማግኘት እንደክማለንና ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። ይህንን እዘዝና አስተምር። አንድ፣ በቃል፣ ሁለት፣ በኑሮ፣ ሶስት፣ በፍቅር፣ አራት፣ በእምነት፣ አምስት፣ በንጽህና፣ ስድስት፣ ለሚያምኑት ምሳሌ ሁን እንጂ፣ ሰባት፣ ማንም ታናሽነትህን አይናቀው። ሁሉ ሰው ከኔ ጋር አሁን የምለውን ይደግማል። በቃል፣ ሁሉ ሰው ጮክ ይበል። አይሰማም። ድገሙ። ይደገም። አሁንም ድገሙ። በኑሮ፣ በቃል፣ በኑሮ፣ በፍቅር፣ በእምነት፣ በንጽህና ለሚያምኑኝ ምሳሌ በመሆን ታናሽነቴን ማንም ሳይንቅ እኖራለሁ። ድገሙ። አሁንም በቃል፣ በኑሮ፣ በፍቅር፣ በእምነት፣ በንጽህና ለሚያምኑ ሁሉ ምሳሌ በመሆን ማንም ታናሽነቴን ሳይንቅ እኖራለሁ። እጆች ወደ ላይ ይነሱ። እጆች ወደ ላይ ይነሱ። ሁሉ ሰው ወደ ላይ አንሳ። በእርግጠኝነት ይሰማል ብዬ አምናለሁ። ሁሉ ሰው እጁን ወደ ላይ አንሳ። አቤቱ እግዚአብሔር ሆይ በሉ እስቲ። ድገሙ። በቦታ የተወሰነ ክርስትና አልፈልግም። ድገሙና በሉ። ሰው ሲያይ፣ ሁኔታ ሲያይ፣ ነገሮች ሲያይ የሚቀየር ክርስትና አልፈልግም። ጌታ ሆይ በቃል በኑሮ፣ ድገሙና በሉ። በቃል በኑሮ በእምነት በንጽህና አቤቱ እግዚአብሔር ሆይ ለሚያዩኝ፣ ለሚያውቁኝ ምሳሌ በመሆን መኖር እንድችል እርዳኝ። ወገኖቼ በደንብ ስሙኝ። ይሄ የማይለያይ ነው። ይሄን እለያያለሁ ያለ ክርስቲያን ክርስቲያን አይደለም። በቃል በኑሮ በእምነት በንጽህና ለሚያምኑት ምሳሌ በሚሆን፣ Christianity without fellowship፣ ከህብረት ውጪ፣ አጠገብህ ካለው ሰው ውጪ ትርጉም የለውም። አጠገብህ ያለው ሰው፣ አጠገብሽ ያለው ሰው፣ አጠገብህ ያለችው እህት በቃል በኑሮ በእምነት በንጽህና በፍቅር ለሚያዩህ ምሳሌ በማይሆን ህይወት ከኖርክ fail አድርገሃል። ወገኖቼ ስነ ስርዓት ማለት የተግሳጽ ቃል ሳይሆን የታሰረ ልጓም ያለው፣ አጥር ያለው፣ የማይቀያየር፣ ፀሐይ ሲሆን የማይቀየር፣ ጨለማ ሲሆን የማይቀየር፣ ሰው ሲያይ የማይቀየር፣ አጋንንት ሲያይ የማይቀየር፣ መውጫ መግቢያ ላይ የማይቀየር፣ አጠገቡ ባለው ሰው example ሆኖ መኖር የሚችል ሰው ማለት ነው። እጅ ወደ ላይ ይነሳ። ጌታ ሆይ አጠገቤ ያለው እኔን አይቶ የሚያሾፍ ከሆነ፣ እኔን አይቶ ጽድቅ የማይሰማው ከሆነ፣ እኔን አይቶ ኢየሱስን የማይከተል ከሆነ፣ እኔን አይቶ እምነትን የማያመሰግን ከሆነ፣ እኔን አይቶ ፍቅርን የማያይ ከሆነ፣ እኔን አይቶ ጌታ ሆይ በቃሉ በኑሮው የማይለወጥ ከሆነ፣ እሱ ሳይሆን እኔ ነኝ ስነ ስርዓት የሚያስፈልገኝ። በጌታ በኢየሱስ ስም example የሌለው life ዛሬ ከህይወታችሁ ይነሳል። Wow wow! ሐዋርያው ቅዱስ ጳውሎስ ልጆች የሚናቁበትን ባህሪ ያውቃል። በወጣትነታቸው ያሉ ሰዎች በጨዋታቸው ለጋ እንደሆኑ ያውቃል። በወጣትነት ላይ ያሉ ሰዎች በድርጊታቸው ልጆች የዋህነት እንደሚታይባቸው ያውቃል። በወጣትነታቸው ወጣቶች የሚሰሩትን mistake ያውቃል። በወጣትነታቸው የእምነት መጉደል እንደሚገጥማቸው ያውቃል። ቃልን ያለመጠበቅ ህይወት እንደሚገጥማቸው ያውቃል። ዲስፕሊን ያልሆነ life እንደሚገጥማቸው ያውቃል። ለምን ሲባል አህዛቡም ክርስቲያኑም ነጩም ጥቁሩም የጉርምስና ወራት ላይ የሚፈጠሩበትን ስሜት ያውቃል። ወገኖቼ፣ ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ፣ ሐዋርያው ቅዱስ ጳውሎስ በዕድሜ ወጣት ለሆነው የሚናገረው ጉርምስናን ብቻ አይደለም። ሰዎች የሚናቁበትን፣ ሰዎች ፍሬቢስ የሚሆኑበትን፣ ሰዎች ዋጋ ቢስ የሚሆኑበትን፣ እዚህ ዕድሜ ላይ የሚያጡትን ነገር ይናገራል። ወገኖቼ፣ ስርዓት የሌለው ሰው teenager ኦች ከሚያሳዩት ባህሪ አይተናነስም። Teenager ኦች የሚያሳስታቸው ያሳስተዋል። Teenager ማለት ይሄ የጉርምስና ወራት ላይ በቃ ሁሉን ነገር በትግል፣ ሁሉን ነገር በጉልበት፣ ማን አለብኝነት፣ ምን ችግር አለው፣ እንዴት ይሆን፣ እንደነዚህ አይነት ስሜቶች ያለባቸው አባት ያለበት ቤት አባት ልጁን በእንደዚህ አይነት ሁኔታ ሲያየው ይመክረዋል። እኔም እንዳንተ ነበርኩ፣ ወጣት ነበርኩ፣ ሁሉ ግንፍል ግንፍል ነበር የምለው፣ ሁሉ እንዲህ ነበር የማረገው። አሁን ግን የተረጋጋሁት እድሜ ስለጨመረ ነው ይላል። ወገኖቼ፣ ሐዋርያው ቅዱስ ጳውሎስ ዛሬ ለጢሞቴዎስ የሚለውን ስናገር ደስ ይለኛል። ለምን መሰላችሁ? ሰይጣን ይንቃቸዋል ስርዓት የሌላቸውን ሰዎች፣ ሕዝብ ይንቃቸዋል ስርዓት የሌላቸውን ሰዎች፣ አገር ይንቃቸዋል፣ ማህበረሰብ ይንቃቸዋል፣ ራሱ እግዚአብሔር ይንቃቸዋል። መልእክት አለኝ። እየተንገዳገዳችሁ ያጣችሁትን በረከት እንደ አዲስ ዛሬ በስርዓት በመጓዝ በእጥፍ ትወስዱታላችሁ። አሜን፣ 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 አሜን። እጅ ወደ ላይ ይነሳ። በስሜታዊነት በሉ፣ በነገሮች ችላ ማለት ያጣሁት opportunity፣ ያጣሁት እድል፣ ያጣሁት ሁኔታ፣ ያጣሁት ጤና፣ ያጣሁት ትዳር፣ ያጣሁት እጮኝነት፣ አቤቱ አምላኬ ሆይ፣ ቀን አይደገምም በሰው ዘንድ፣ ቀን አይደገምም በሰው ዘንድ። አንተ ግን መድገም ትችላለህ።
ዓይንህ እያየ በሉት፣ እግዚአብሔር ታምራት ያደርግልሃል። መልክህ ይቀየራል፣ ሰውነትህ ይቀየራል፣ ባህሪህ ይቀየራል፣ ኃይልህ ይቀየራል። አሜን። አዎ። በኑሮ፣ በፍቅር፣ በእምነት፣ በንጽህና ለሚያምኑ ምሳሌ ሁን እንጂ ማንም ታናሽነትህን አይናቅ። Fellowship, one to one fellowship፣ አንድ ለአንድ ከሰዎች ጋር ስትኖር አብሮህ የሚኖረው ሰው፣ አብሮህ የሚወጣው የሚገባው ሰው አንተ ፊት፣ አንተ ማንነት፣ አንተ ህይወት ላይ፣ አንተ ነገር ላይ የሚመለከተው ነገር ሁሉ በቃል፣ በኑሮ፣ በእምነት፣ በፍቅር፣ በንጽህና እሱ አምኖ ስለተከተለ፣ እሱ አምኖ ስለሚሰማ ለሱ ምሳሌ ሁንለት። አጠገባችሁ ያለውን ሰው ያዙት። በእኔ ላይ በሉ እግዚአብሔር ከብሯል። በእኔ ላይ ንጉሱ ከብሯል። በየትኛውም መንገድ በቃል፣ በኑሮ፣ በእምነት፣ በእውነት፣ በንጽህና ድገሙና በሉ፣ አንተ እኔን ስለምታይ ምሳሌ መሆን እችላለሁ። አሜን። ለምን ስነ ስርዓት አስፈለገ? ስነ ስርዓት ለምን ያስፈልጋል? ብዙዎቻችን እሳቢያችን ስነ ስርዓት ሲባል ሰው ቀስ ብሎ እሱ አይደለም ስነ ስርዓት። ስነ ስርዓት ማለት somebody ካንተ ኋላ አንተን የሚመለከት ሰው አለ። ካንተ ፊት አንተን የሚመለከት ሰው አለ። ክርስቲያን ነህ። በህይወትህ፣ በኑሮህ፣ በእድሜህ፣ በቃልህ፣ በንግግርህ፣ በሚያዩ ፊት፣ በፍቅርህ፣ በንጽህና ምሳሌ ምሳሌ ምሳሌ። አሜን። እጆች ይነሱ። እግዚአብሔር ሆይ ለትዳሬ ምሳሌ ሆኜ ካልሆነ ይቅር በለኝ። ለእጮኝነቴ ምሳሌ ሆኜ ካልሆነ ይቅር በለኝ። ለቤተ ክርስቲያኔ ምሳሌ ሆኜ ካልሆነ ይቅር በለኝ። በእምነት፣ በሕይወት፣ በንጽህና ምሳሌ ለመሆን ዛሬ ጀምራለሁ። እልልታ ጭብጨባ ለኢየሱስ ይሁን። ይህንን በአንድ መንገድ የሚመጣ አይደለም። እንዲህ አይነት የህይወት experience በአንድ መንገድ የሚመጣ አይደለም። በአንድ ደቂቃ የሚመጣ አይደለም። ለዚህ ነው ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 25 ጀምሮ እንዲህ ይለዋል። በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 25 ጀምሮ እንዲህ ይለዋል። ከቁጥር 24 ጀምሮ ላንብበው። በሩጫ ውድድር የሚሮጡ ብዙዎች እንደሆኑ ሽልማቱን የሚቀበለው ግን አንዱ ብቻ እንደሆነ አታውቁምን? ስለዚህ ሽልማቱን እንደሚቀበል ሰው ሩጡ። ሽልማቱን እንደሚቀበል ሰው ሩጡ። ለውድድር የሚዘጋጅ ማንኛውም ሰው በሁሉ ነገር ራሱን ያስገዛል፣ ራሱንም ይገዛል። ዲስፕሊን ይሆናል። በዛ ቦታ ላይ የገባበት ዓላማ ሩጫ ነው። በዛ ቦታ ላይ የገባበት ዓላማ ገመድ መበጠስ ነው። በዛ ቦታ ላይ የገባበት ዓላማ ከዋንጫና ከገመድ ጋር የተያያዘ ነው። በሌላ ነገር ራሱን አያጠላልፍም።
ምሳሌ ሆኖ የሚወጣ ነው። ምሳሌ ሆኖ የሚታይ ነው። ምሳሌ ሆኖ የሚገለጥ ነው። ስለዚህ ሽልማቱን እንደሚቀበል ሰው ሩጡ። ሽልማቱን እንደሚቀበል ሰው፣ ሽልማቱን የሚቀበል ሰው የሚሮጠው ሩጫ የተለየ ሩጫ ነው። ላለመቀበል እንደሚሮጥ አይሮጥም። በጣም committed ነው። አጠገቡ አብሮት የሚሮጠውን ሰው ለመብለጥ ነው የሚሮጠው፣ ለመበለጥ አይሮጥም። ህልም አለው። የሚቀበለው ህልም አለው። ዋንጫ የሚቀበለው ህልም አለው። ገመድ በጥሶ መግባት። ዛሬ ያለ ዓላማ ያለ ስነ ስርዓት የተጓዛችሁበት ህይወት ሁሉ ከእናንተ ላይ ይነሳል። እውነቴን ነው የምላችሁ። በስነ ስርዓትና በዓላማ ስትጓዙ በእጃችሁ ላይ የሚለቀቁት እድሎች ማንም ሰው ጋር መግባት የማይችሉ ናቸው። አይ ጩሁና አሜን በሉ። እግዚአብሔር የሚሰጥህ opportunity፣ እግዚአብሔር የሚሰጥህ እድል ለማንም ሰው የማይሰጠውን እድል ነው። ማንም ይሩጥ፣ የሚሸለመው ግን ስንት ነው? አንድ ሰው። Without discipline ምንም ማድረግ አትችልም። ማንም ታናሽነትህን አይናቅ። Not about respect, not about አንቱታ። ያወሩብሃል፣ ያወሩብሻል። ማን እንደሆንሽ ያውቁሻል፣ ያውቁሃል። አብረው ያሉ ሰዎች ያውቁሃል። በእነሱ ላይ የምትታወቅበትን የመቀየር ቀን ይሆናል። ማን ነው ጮሆ አሜን የሚለኝ? በእነሱ ላይ በጥፋት ቢሆን፣ በእነሱ ላይ በቂመኝነት ቢሆን፣ በእነሱ ላይ በዝሙት ቢሆን፣ በእነሱ ላይ በክፋት ቢሆን፣ በእነሱ ላይ በተንኮለኛነት ቢሆን፣ በእነሱ ላይ በድካም ቢሆን የምትታወቀው ዛሬ እግዚአብሔር ይቀይረዋል። አይ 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 አይ። አንድ ሰው ባንተ ተማርኳል። አንድ ሰው አንተን ያይሃል። አንተ ብቻህን አይደለህም፣ ብቻሽን አይደለሽም። Somebody ሰው የሚደውልልሽ ሰው አለ፣ የሚያገኝህ ሰው አለ፣ የሚፈልግህ ሰው አለ። በሱ ፊት በእምነት፣ በሱ ፊት በንጽህና፣ በሱ ፊት በፍቅር፣ በሱ ፊት በእውነተኛነት፣ በሱ ፊት በምሳሌ። ወገኖቼ እግዚአብሔር የሚሰራበት መንገድ ይሄ ነው። ምሳሌ የሚሆን ሰው ብዙ ነገር ያጣ ሰው። ምሳሌ የሚሆን ሰው በሌላው ሰው ምሳሌ ተብሎ ሊጠራ የሚችለው መሆን ሲችል መሆን ያልቻላቸውን ጠቅሰው በሚያመሰግኑት ሰዎች መሃል። ዛሬ እግዚአብሔር እንዲህ ያደርጋል። መነቀፊያችሁን ያነሰዋል። አይ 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 አይ። እጆች ወደ ላይ ይነሱ። በቤታችሁ፣ በውስጣችሁ፣ በውጫችሁ፣ በአገልግሎታችሁ፣ በስራችሁ፣ በትምህርታችሁ አይኖቻችሁን ጨፍኑ። የትኛውም መርፌ የተሰካ ነቀፌታ ያለበትን የሰራዊት ጌታ እግዚአብሔር ያነሰዋል። ታናሽነትህ በታየበት ቦታ፣ ወይ እቺ ሴት በተባለበት በዛ ቦታ እግዚአብሔር በሌላ መንገድ ለውጦ ቀይሮ በተነቀፍክበት ቦታ ታማኝ አድርጎ ሌላ system፣ ሌላ ኔትወርክ፣ ሌላ opportunity፣ ሌላ ድል ሰጥቶ እግዚአብሔር ያሳያል። ምን ማለት መሰለ? እሷማ አሁን ለዚህ ትበቃለች የተባለበትን አንተን አንቺን እግዚአብሔር ቀይሮ አረ ለዓለም ለአገር ይሄን መስራት የሚችል፣ ይሄን መለወጥ የሚችል ራሱ እግዚአብሔር ብቻ ነው።
ራሱ እግዚአብሔር ብቻ ነው። ማንም ታናሽነትህን፣ ማንም ታናሽነትህን አይናቅ ተብሎ እንደተጻፈ የምትናቅባቸው፣ የምትታይባቸው፣ የምትገመገም ማራባሻታያባ ዠረበበቤሶ እንዲያየው እንዲያየው ይኸውላችሁ ባህሪያችሁ መታወቂያችሁ ነው። By the way መታወቂያችሁ፣ ችግራችሁ መታወቂያችሁ፣ ሁኔታችሁ መታወቂያችሁ ነው። ዛሬ ይህንን አይቻል። አይ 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 አይ፣ ስጋዊ ስልጠና ለጥቂት ጊዜ ምን ይላል? ይጠቅማል። ሆዱ የተዘረገፈ ሰው exercise ቢያደርግ ሆዱ ይመለሳል፣ ይጠቅማል። የሚጠቅመው በአንድ መንገድ ነው። ኮት ጠበበኝ ብሎ አይጥልም። በበሽታ አይያዝም። ራሱን ይጠብቃል፣ ይጠቅማል። ጠዋት ጠዋት ተነስቶ መሮጥ ይጠቅማል፣ ይጠቅማል። አካላዊ ስልጠና ማድረግ ይጠቅማል። Healthy ትሆናለህ። ይሄ ወደ ዘላለም ሕይወት የሚያስገባ አይደለም። በምድር ለተሰጠ ግን ለጥቂት ጊዜ ይጠቅማል፣ ይጠቅማል። እግር ኳስ መጫወት እግር ኳስ ካለመጫወት ይበልጣል። እንዴ ወገቤ የምትለው ስላልተንቀሳቀሰ ነው። አጥንት ስለሌለህ አይደለም። እሱ እንኳን ጎንበስ ቀና ለማለት ዲሲፕሊን ሆነ ከሰራ፣ ዲሲፕሊን ሆነ ከሮጥክ፣ ማግባት ያለብህ ቦታ ላይ ካገባ። አይ አይ አይ፣ ሮናልዲኒዮ መጣ ተብሎ ያ ሁሉ ህዝብ ሲጮህ የነበረው እግር ኳስ ስለቻለ ነው፣ ስፖርት ነው እንጂ እኮ በእጁ ስለሮጠ አይደለም። አካላዊ ስልጠና አድርጎ ለጥቂት ጊዜ በዚች ምድር ለሚኖርባት ተጠቀመ። ምንም አጭር ቃል፣ የሚፈልገውን መኪና ይገዛል፣ የሚፈልገውን ልብስ ይለብሳል፣ የሚፈልገውን ኑሮ ይኖራል። እውነት ውሸት? ለጥቂት ጊዜ ይጠቅማል። አካላዊ ስልጠና ለጥቂት ጊዜ ይጠቅማል። እሱ እንኳን የዘላለም ሕይወት የማያስገባውን ይሄንን ነገር ከጠቀመው አንተ ደግሞ ሰማያዊውን ስነ ስራ። ማን ነው ጮኸ አሜን የሚል? እኔ አያለሁ ሰዎች እጅ ላይ ያልገቡ privilege ኦች ይመጣሉ አንተ ጋር። ተሳቀና ሞት አለ ያገሬ ሰው። አሁን እችም ኑሮ ተብላ፣ እችም ክብር ተብላ አሁን ትርምስ ገና ያልተገለጠ አለ። ምን ማለት መሰለ? More discipline በሆንክ ሰዓት፣ በጣም ወደ እሱ በቀረብክ ጊዜ፣ በጣም ወደ እሱ በተጠጋህ ጊዜ፣ እሱ የሚፈልገውን ነገር ስትሆን አንተ ሳታውቅ ጥላህ ተአምር መስራት ይጀምራል። ነገርኩ፣ ሙታን አንተ ቤት ጨዋታ ይሆናል። ምን ነው ተሳሳትኩ እንዴ? ተሳሳትኩ ወይ? እግዚአብሔር ታምራትን ባንተ ላይ መስራት ይጀምራል። ኑርለት። ምሳሌ ሆነ ስትኖር፣ ምሳሌ ሆነ ስትገባ፣ ምሳሌ ሆነ ስትወጣ ከተሰበሰቡት መሃል አንተን ይፈልጋል። እግዚአብሔር በነ ኤልያብ አይደነቅም። የሚደነቀው በነ ዳዊት ነው። እኔ ነኝ የሚል ጮሆ አሜን ይበል። More more ስልጠና ውስጥ መግባት፣ more spiritual discipline life ውስጥ መግባት። የቱን ነው የምትወደው? የቱን ልሁን? የቱን ላይ ያ ጊዜ ትናንት ከተገለጠብህ እጥፍ መገለጥ ይጀምራል። ተወው ስለ አካባቢው፣ ተወው ስለ ኢኮኖሚው፣ ተወው ስለ situation ኑ። እግዚአብሔር ባንተ እጅ አንዴ ጩህና እስቲ ለውጠኝ በል እስቲ። አንተ እጅ ነው ሁሉ ነገር ያለው። አንቺ እጅ ነው። ሁለተኛ ኢየሱስ የለም። ለጳውሎስ የነበረው ኢየሱስ አሁንም ለኛ ያለ ኢየሱስ ነው።
ሌላ ኢየሱስ የለም። ያው ኢየሱስ ነው። ያው ጴጥሮስ ሲጠቀምበት የነበረው ስም ይሄው ስም ነው። ልዩነቱ አንድ ነው። ሁሉን ትተን አንተን ተከተልናል። Discipline life። እኔ ዛሬ አየሁ። ምን አየሁ መሰላችሁ? እጅ ባፍ የሚያስጭን ታሪክ የሚሰራለት ትውልድ አለ እንዴ! እጅህን አንሳ ወደ ላይ። ከኖርኩ አይቀር ሰው ያልኖረውን በል። ካገለገልኩ ሰው ያላገለገለውን በል። ከዘመርኩ ሰው ያልዘመረውን፣ ካረኩ ያረኩት ነገር ሁሉ ሰው የማያረገው የኔ ነገር የተለየ፣ የኔ ነገር የተለየ፣ የኔ ነገር የተለየ። ጩውና፣ አረ ጩዊና። ይሄ የተመሳሰለ never by the way። የተመሳሰለ ማለት ተረት አይደለም። ጌታ አሁንም አልተቀየረም። መጽሐፍ ሲናገር የዕብራውያን ጸሐፊ እንዲህ ይላል፣ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘለዓለም ያው ያው። It's your decision። ድል ማግኘት የምትፈልግ ከሆነ፣ የተለየ ነገር ማግኘት የምትፈልግ ከሆነ፣ የተለየ ህይወት፣ የተለየ ቢዝነስ፣ የተለየ ታሪክ፣ ማን ነው ለወታደርነት የሚመረጠው? ሲቪል ይመረጣል እንዴ? ሲቪልም ሰው እኮ ነው። Military ውም ሰው ነው። መለኪያ እኮ አልወጣም። አንዳንድ ጊዜ እኮ አጭር ቁመታቸው አጭር የሆነ ግን በወታደራዊ ህይወት ታሪክ የሚሰሩ ሰዎች አሉ። አልገባችሁም? ምንድን ነው ሲባል አቀባበላቸው። አይ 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 አይ፣ ይሄ የሚናቅ በሰው ዘንድ የሚገመገም ነገር እጅህ አይገባም። ጩሁና አሜን በለኝ። ጩሁና አሜን በለኝ። እጅን ወደ ላይ አንሳ። የዕብራውያን አምላክ እግዚአብሔር በል፣ ላንተ ኖርልሃለሁ። ላንተ ስኖር በሰው እጅ ያልታየ፣ በሰው ህይወት ያልተሰማ እኔ ለመጀመሪያ ሆናለሁ በዚህ ምድር ላይ። ውሰድ፣ ውሰድ። በቃል፣ በኑሮ፣ በእምነት፣ በፍቅር፣ በንጽህና ለሚያምኑ ምሳሌ፣ ለሚያምኑ ምሳሌ ሁን እንጂ ማንም ታናሽነትህን ውይ ይሄ ባህሪው፣ ውይ እቺ እንትኗ፣ no, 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 no። ሩጫ ጀምሬያለሁ። ግብ እንዳለው ሰው ነው የምሮጠው። ዋንጫ እንደሚቀበል ነው። በምን አለብኝነት አልሮጥም። ከበደና አለሙ ጫኔና ኃይሌ እንዲቀሙኝ አይደለም የምሮጠው። የምሮጠው ራሴ ለመውሰድ ነው። እንደኔ የገባው ሰው ካለ ጮኸ አሜን ይበለኝ። ወስዳለሁ የሚል ሰው። እግዚአብሔር የሰጠህን ነገር፣ እግዚአብሔር የሚፈልገው ካንተ አንድ ነገር ነው። ዲስፕሊን የሆነ life። ከዲስፕሊን ህይወት ውጪ የትኛውንም ነገር ብትሰራ ይገመገማል፣ ይቀላል፣ ይወድቃል። ይሄ ነው አዲሱ ሰው። አዲሱ ሰው አይታማም አልተባለም። አዲሱ ሰው አይነቀፍም አልተባለም። አዲሱ ሰው ግን አሮጌውን ሰው አይመስልም። አዲስ የሆነበት ዓላማ ራሱ ለአንድ ዓላማ ነው፣ ለእርሱ ለመኖር ነው። ምን አለ ጮኸ አሜን ብትለኝ። ኤፌሶን ምዕራፍ 4። ዛሬ እግዚአብሔር ታሪክን ይሰራል። አሜን በልና በደንብ ስማኝ። አሜን አሜን። ምን ይላል? አዲስን ነገር ይሰራል። ጌታ ይባረክ።
ይችላል ኢየሱስ። አሜን። ይችላል ኢየሱስ። ኤፌሶን ምዕራፍ 4 ከቁጥር 23 ጀምሮ፣ በአእምሮአችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ካለ በኋላ ቁጥር 25፣ ስለዚህ ውሸትን አስወግዳችሁ እርስ በእርሳችሁ ብልቶች ሆነናል፣ እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ፣ ተቆጡ፣ በቁጣችሁም ላይ ፀሐይ አይግባ፣ ለዲያብሎስ ዕድል ፋንታ አትስጡት። የሰረቀ ከእንግዲህ አይስረቅ፣ ነገር ግን በዚህ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም፣ አያችሁ፣ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ምሳሌ ያልሆነ ስነ ስርዓት የሌለው ህይወት ሁሉ ለቤዛ ቀን የታተመበትን መንፈስ ቅዱስን ማሳዘን ነው የሚለውን ተመልከቱት። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ዲሲፕሊን ያልሆነ ህይወት ሁሉ መንፈስ ቅዱስ የሚያዝንበት ነው። ለምን? በዛ ውስጥ ድል የለም። በዛ ሰው ውስጥ ያለው መከራ ነው። በዛ ሰው ውስጥ ያለው ሰልፍ ነው። በዛ ሰው ውስጥ ያለው ሐዘን ነው። በዛ ሰው ውስጥ እግዚአብሔር ትልቅ ነገር መስራት እየፈለገ መንፈስ ቅዱስ ያዝናል። በአእምሯችሁ መታደስ ተለወጡ። አሮጌውን ሰው ሲናገር ቀድሞ ይሰርቅ የነበረ ይለዋል። ስለ አሮጌው ሰው example። አዲሱን ሰው ሲናገር አሁን አይስረቅ፣ ይልቁኑ የሰረቀውን አይነት ሊያካፍል፣ ስርቆቱን ትቶ በገዛ እጆቹ ሰርቶ ያካፍላል። የቀድሞውን በቀል ነው የሚኖረው ማለት ነው። የቀድሞውን ተቃራኒ ነው የሚኖረው ማለት ነው። የቀድሞ አለመታዘዝ ነበር። የቀድሞ ስርዓት አልበኝነት ነበር። የቀድሞ ሌላ ነበር። የቀድሞ ስሜት ነበር። ታናሽነት የሚናቅበት ነበር። ጉርምስና የሚታይበት ነበር። አሁንስ ሲባል ሌላ አያለሁ። እኔ ለእናንተ እቀናላችኋለሁ። በምን እቀናላችኋለሁ መሰላችሁ? የእግዚአብሔርን አንድ ምስጢር ልንገራችሁ። የምናገረውን መልእክት ሰምታችሁ ዛሬ እወስናለሁ፣ ከእንግዲህ በኋላ ይሄን አልልም፣ ይሄን አላረግም፣ ይሄንን አልፈጽምም፣ ይሄንን አልሆንም እያላችሁ ባላችሁ ቁጥር በእያንዳንዱ ነገራችሁ ላይ ድል ታገኛላችሁ። አልሰማችሁኝ? አልሰማችሁኝ? ምንም ሰው ሁሉ ሲቀድማቸው ምንም የማይመስላቸው ሰዎች አሉ። ምንም በቀል የሌላቸው ሰዎች ማለት ነው። ያገኙት opportunity በሌላ ሰው ሲወሰድ ምንም ምንም፣ ሰዓት ሲያልፍባቸው ምንም ምንም። ወገኔ፣ ዛሬ እግዚአብሔር ከመናቅ ያወጣሃል። ጩሁና አሜን በል እስቲ። አዲሱ ሰው የድል ሰው ነው። አዲሱ ሰው successful ነው። እኛ successful የምንለው prosperity ን አይደለም። Successful የምንለው ህልወተ እግዚአብሔር፣ የእግዚአብሔር አብሮነት ያለበት ህይወት ነው። ሲወጣ የእግዚአብሔር አብሮነት፣ ሲገባ የእግዚአብሔር አብሮነት። የእግዚአብሔር አብሮነት የአእምሮ ጨዋታ አይደለም ስትል እግዚአብሔር አለ ማለት አይደለም። አትጫወት እንዲህ አይነት ጨዋታ። እግዚአብሔር እንደዚህ አይነት አምላክ አይደለም። በ mind setup ወይም በአእምሮ calculation የሚመለክ አምላክ አይደለም። የሚመለከው እንዴት መሰለ? በእውነትና በመንፈስ ከሆነ example ሆነሃል ማለት ነው። አይ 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 አይ፣ ዘምረህ ሰዎች ታሪክ የተቀየረ ካሉ ሌላው ሰው አያመስግንህ። አንተ እግዚአብሔርን ባርክ። ጮኸ አሜን አትልም እንዴ? አሃ፣ ስትወጪ ስትገቢ ህይወትሽን አይቻለሁ፣ እግዚአብሔር ይባርክሽ ካሉሽ ሌላ ሰውን ተዩ፣ እግዚአብሔርን አመስግኝ። ስትነግድ ስትሰራ፣ አንተ ሰው አንቺ ሴት እግዚአብሔርን አይቻለሁ፣ እግዚአብሔር ይባርክ።
እኔ የማየው ይሄ ነው። ትዝብት ያለበት የቆሸሸ ውሃ ሁሉ ከህይወታችን ይወጣል። ይሄ የሚገመገም ነገር በጌታ በኢየሱስ ስም ከህይወታችን ይወጣል። አሁን እንዴት አድርጌ ልናገር? ምክንያቱም ድል ሊመጣ ነው። ዘዳግም ምን ይላል? ዘዳግም ምን ይናገራል? ምን ይላል? ምን ይላል? ተመልከቱ። ዘዳግም 23 ሁሉ ሰው ያውጣ። በጣም የሚገርም ቃል ነው። በጣም ጦርነት ባለበት ከተማ ላይ ምን ይላል? ጦርነት ያለበት ሰው፣ ጦርነት ያለበት ትውልድ፣ ጦርነት ያለበት እስራኤል እንዴት ይሁንለት ይላል። Wow! ከቁጥር 9 ጀምሮ እናንብበው። ሁሉ ሰው ያንብብ። ጠላትህን ልትወጋ በወጣህ ጊዜ ጠላትህን፣ እሺ ምን ይላል? ጠላትህን ልትወጋ በወጣህ ጊዜ ከክፉ ነገር ሁሉ ሰውነትህን ለምን? ከየት ይመጣል ድል? ከእግዚአብሔር አብሮነት። አንተ ግን ምን ትሆናለህ? ኃጢአት የሚመጡበትን መንገድ ወረድ ብለህ እንደውም ላንብበው። ምን ይላል? በአንተና በእናንተ መካከል ሌሊት በሚሆነው ርኩሰት የረከሰ ሰው ቢኖር ከሰፈር ወደ ውጭ ይውጣ፣ ወደ ሰፈርም አይግባ። የትኛው ሰፈር? ጦርነት ያለበት ሰፈር፣ እስራኤል ተሰባስቦ እግዚአብሔርን የሚጠብቅበት ሰፈር አይግባ። ኃጢያኖች ወደሚቀመጡበት፣ ዲሲፕሊን ያልሆኑ ሰዎች ወደሚቀመጡበት ይሂድ። በመሸም ጊዜ በውሃ ይታጠብ፣ ፀሐይም በገባ ጊዜ ወደ ሰፈር ይመለስ። ወደ ሜዳም ትወጣበት ዘንድ ከሰፈር ውጭ ቦታ ይሁንልህ። ከመሰማሪያህም ጋር መቆፈሪያ ያዝ። በሜዳም በተቀመጥክ ጊዜ ትመስበታለህ። ዞረህም ከአንተ የወጣውን በአፈር ትከድነዋለህ። አምላክህ እግዚአብሔር ሊያድንህ ጠላቶችህን በእጅ አሳልፎ ሊሰጥህ በሰፈር መካከል ይሄዳልና፣ ስለዚህ ነውረኛ ነገር እንዳያይብህ ፊትህን ካንተ እንዳይመልስ ሰፈሬ የተቀደሰ ይሁን። ሁለት ነገር ነው አውዱ። አንደኛው የሰው እዳሪን ይመለከታል። በዘመኑ በጊዜው ሰው የሚጸዳዳው ሜዳ ላይ ነው። አሁን አምላክ እግዚአብሔር ወደ ሰፈር ሊወጣ፣ ወደ ሰፈር ወደ መንደር፣ ለምን ጠላት ከቦሃል፣ ማሸነፍ አትችልም። በየመንገዱ የምትጸዳዳውን የውስጥ ነገርህን እንደ ልብህ የምትሆንበትን መጠንና ገደብ አበጅተህለት ቦታ ወስነህለት በዛው ተጸዳዳ። ሌላውን ሁሉ ምን አርግ? ንጹህ አርግ። ስለዚህ ዘብ ይቆማል። ምን አይነት ዘብ ይቆማል? ልክ እንደለመዱት፣ እስቲ እንደለመዱት በሉ። ሊመጡ ሲሉ ተቀይሯል፣ ስነ ስርዓት ያዙም ይላል። አያችሁ፣ ድል የሚመጣው ከስነ ስርዓት ነው። ፈጽሞ ከአእምሯችሁ ውጪ እንዳትሆኑ። ስነ ስርዓት ማለት ሰዋዊ ስነ ስርዓት አይደለም። ስነ ስርዓት ማለት ሌላ ነው። በነገር ሁሉ በሩጫው ቦታ ላይ እንደሚሮጥ፣ ድል ለማግኘት እንደሚሮጥ ሐዋርያ ቅዱስ ጳውሎስ ይህን ምሳሌ ነው የሰጠን። ሊሮጥ የገባ ሰው በእግሩ እንጂ በእጁ አይሮጥም። እጁን አያሟሙቅም። የሚያሟሙቀውን ቦታ ያውቃል። ትራኩ ምን አይነት ትራክ እንደሆነ ያውቃል። ጌታ ሆይ ለምንድን ነው ከህዝብህ ላይ ሰው ጀምሮ የማይጨርሰው? ሰው ጀምሮ ስኬታማ የማይሆነው ለምንድን ነው? ስነ ስርዓት የለም። Procedure አለ።
ልትፈወስ ብትወድ procedure አለ። አገልጋይ ልትሆን ብትወድ procedure አለ። ያለ ስነ ስርዓት ምንም የሚሆን ነገር የለም። አሁን እዚህ እግዚአብሔር ቤት ካልተቀመጥክና ቦታህን ካልያዝክ ስነ ስርዓት የለም ማለት ነው። ስለዚህ አንተን ማገልገል ይቸግረናል። ስነ ስርዓት በሁሉ ቦታ አለ። በመንግስት መስሪያ ቤት አለ፣ በቤተ ክርስቲያን አለ፣ በአገልግሎት አለ። ስነ ስርዓት የሌለበት ቦታ የለም። የእግዚአብሔር ስነ ስርዓት ግን ስጋዊ ስልጠና አይደለም። ስጋዊ ስልጠና እንኳን ኮሌስትሮል ያለባቸው፣ ደም ብዛት፣ እንዲህ እንደዛ የተባሉትን ሰዎች በጣም በማሮጥ፣ በጣም በማሰራት ስፖርት የወፈሩ ሰዎችን ማክሳት ይቻላል። ዶክተሮች በሆድ ውፍረታችሁ ትሞታላችሁ ያላቸው ሰዎች እንደ nutrition አይነት ዶክተሮችን ፈልገው የምግብ አመጋገባቸውን ለውጠው መሮጥም ካለባቸው ይሮጣሉ፣ መትጋትም ካለባቸው ይተጋሉ፣ ቦርጫቸውን ለመቀነስ። እና ትናንት የጣሉትን ልብስ ዛሬ ሲያደርጉት ታያለህ። እሞታለሁ ብለው የፈሩትን ነገር ቅሉ በእግዚአብሔር እጅ ቢሆንም እንደ ሰው ግን የሚገባቸውን ሁሉ ይሆናሉ። በርገር አይበሉም፣ fat የሆነ ምግብ አይበሉም። ዓላማቸው ምንድን ነው ሲባል መክሳት ነው። እሱ እንኳን ጠቀሜታ አለው። ወገኖቼ ምን ህልም አላችሁ? ምንድነው destiny ያችሁ? ከዘላለም ህይወት ባለፈ እግዚአብሔር ምን እንዲያደርግ ነው በህይወታችሁ የምትፈልጉት? እግዚአብሔር አይደለም ተጠያቂው። It's your responsibility፣ ያንተ ኃላፊነት ነው። ወስን። ጥባ ጥቤ ከምረግጥበት ቦታ ውጣና እግዚአብሔር ሆይ በእኔ ዘመን፣ በእኔ ጊዜ፣ በእኔ የምትሰራው፣ በእኔ የምታረገው፣ በእኔ የምትከብረው የተለየ ነው። ማንም ታናሽነትህን የማይንቅ፣ በቢዝነስህ ማትናቅ፣ ማትገመገም፣ በኑሮ፣ በትዳሬ፣ በህይወት፣ በአገልግሎት የማይገመገም እኔ ነኝ ይበል አንድ ሰው ጮኸ። ያ ጊዜ የሚወርደው anointing የተለየ ነው። መቻየኸው? ገና መቻየኸው? ያየኸው ነገር የለም እኮ። Wow! ገና መች ታየ? Real የሆነ power ገና መች ታየ? Real የሆነ blessing ገና መች ታየ? ገና መች ታየ? ያ መምጣት የሚችለው ራሳችንን ስነ ስርዓቱ ስናስገባለት ነው። ከክብር ወደ ክብር የልጁን መልክ የምንመስለው የምንገለጠው መስመራችን ንጽት ብላ ስንሄድ ነው። ያልኖርንለትን ህይወት እግዚአብሔር ይቅር ይበለን። እጆች ወደ ላይ ይነሱ፣ አይኖች ይጨፈኑ። ከፍቅር ይልቅ ንትርክ፣ ከሰላም ይልቅ ሁካታ፣ ከመንበርከክ ይልቅ መቆም፣ ከመታገስ ይልቅ መታዘብ፣ ከማገልገል ይልቅ መገልገል፣ ከመሮጥ ይልቅ መተው፣ ከመትጋት ይልቅ መለገም፣ ከመፈወስ ይልቅ መታመም። እንዲህ የደከምንበትን ዘመን፣ ያስበላነውን ልጆቻችን፣ ያስበላነውን ቤታችን አቤቱ እግዚአብሔር ሆይ ይቅር በለን፣ ይቅር በለን፣ ይቅር በለን። አቤቱ እግዚአብሔር ሆይ universe ኡን ምድሪቷን shake የሚያደርግ ዲሲፕሊን የሆነ በስነ ስርዓት ውስጥ ያለ ቅባት እንዲለቀቅልን እንለምንሃለን። ትዳራችን፣ ቤታችን፣ ጮኝነታችን፣ አጠገባችን ያለው ሰው በልዩነት የሚያውቅበት የሚማረክበት ዲስፕሊን የሆነ ህይወት እንድትሰጠን እንለምንሃለን፣ እንለምንሃለን። እጆች ወደ ላይ ይነሱ። ጌታ ሆይ ለውጠኝ፣ ለውጠኝ፣ ለውጠኝ። እንደ ሲድራቅ፣ እንደ ሚሳቅ፣ እንደ አብድናጎ በአንበሳ ጉድጓድ ውስጥ እግዚአብሔር አባት ሆይ እንደ ዳንኤል፣ በእነሱም ደግሞ በነ ሲድራቅ፣ በነ ሚሳቅ፣ በነ አብድናጎም በእሳት ውስጥ በንጉሥ ናቡከደነጾር የቆመውን የወርቅ ምስል፣ የቆመውን እግዚአብሔር ሆይ ጣዖት አልንበረከክም በማለት በእሳት ውስጥ እንደተጣሉት ዛሬ እንዲህ የምጨክንበት ጉልበት የለም። ዛሬ እንዲህ የምጨክንበት ቅድስና የለም። ዛሬ እንዲህ የምጨክንበት ኃይል የለም። አቤቱ ይሄ ትውልድ እንዲቀየር፣ ዲስፕሊን እንዲሆን፣ ዳንኤል በአንበሳ ጉድጓድ ውስጥ እንደተጣለ፣ አቤቱ እግዚአብሔር ሆይ ላንተ በመኖር የሚመጡ ችግሮችን በመጋፈጥ ላንተ ወይኔ ዛሬ እጆች ይነሱ። በሚበላ ታለናል፣ በሚጠጣ ታለናል፣ በሁኔታ ታለናል። ይሄ ግን ከዚች ቀን ጀምሮ አይደገምም። የእስራኤል ቅዱስ እግዚአብሔር ላንተ እንለይልሃለን። በቅድስና እንለይልሃለን፣ በቅባት እንለይልሃለን፣ በዝማሬ እንለይልሃለን፣ በአገልግሎት እንለይልሃለን፣ በንግዱ እንለይልሃለን። ታናሽነት የማይናቅበት አቤቱ ጌታ ሆይ ዳንኤል ታማኝነቱን አጠበቀ። በአንበሳ ጉድጓድ ውስጥ ስለ ስምህ ተጣለ። የአንበሳው አፍ ግን ዘጋህለት። ኧረ እንደዚህ ያሉ ድሎች ወደ ከተማችን፣ እንደዚህ ያሉ ድሎች ወደ ትዳራችን፣ እንደዚህ ያሉ ድሎች ወደ አገልግሎታችን፣ እንደዚህ ያሉ ድሎች ወደ ዝማሬያችን፣ እንደዚህ ያሉ ድሎች ወደ አገልግሎታችን ዛሬ ይለቀቅ። ሲድራቅ ሚሳቅ አብደናጎ ቢያድነንም ባያድነንም አንተ ላቆምከው ለወርቁ ምስል አንሰግድም አሉ። እንዲህ ያለ ጀግንነት፣ እንዲህ ያለ ወፍራም የቅድስና ቅባት፣ እንዲህ ያለ ኃያልነት፣ እንዲህ ያለ የተለየ ራባጋሻንዶ ሸልዳባርዳባሲያዲያኮ ይለቀቅ፣ ይለቀቅ። በጴጥሮስ ላይ እንደገለጥከው ቅባት አቤቱ እግዚአብሔር ሆይ ለኤርምያስ እንደሰጠኸው ዓይኑ የተኳለ፣ ዓይኑ የተገለጠ፣ ነገስታትን የሚያብረከርክ ኃያል የትንቢት ኃይል ቤቱ አምላኬ ሆይ ይገለጥ። የቀለለ ኑሮ፣ የቀለለ ኑሮ አይሰራም። ስትባርከኝ ንገሪው፣ ስትሰጠኝ እንዲህ ያለ በረከት፣ እንዲህ ያለ ስጦታ አልፈልግም። ከቤቴ እልፎች ሊጠግቡ፣ ከቤቴ በስምህ እግዚአብሔር ሆይ ሺዎች ሊተዳደሩ፣ ከቤቴ ሊሆን እግዚአብሔር ሆይ በስምህ እግዚአብሔር ሆይ ልመግብ። የቀለለ ነገር አይሆንም፣ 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 አይሆንም። ምንም ቅዱሱ ቃል ላይ ያሉት ነቢያቶች ሌላ አይነት ሰው አልነበሩም። ክንፍ ያላቸው አልነበሩም። እንዳንተው እንዳንተው ናቸው። ያንተኑ አምላክ ነው የሚያመልኩት። ያንችኑ አምላክ ነው የሚያመልኩት። የተዝለፈለፈ ክርስትና በኢየሱስም ከእጃችን ላይ ይነሳ። መለወጥ፣ መለወጥ። አጋንንት ስለተንጫጫ አይደለም። ወዮ ወዮ እሱ አይደለም ክርስትና።
ክርስትና ማለት ሌላ ነው። ህልወተ እግዚአብሔር መገኘቱ ያለበት። እኔ አየሁላችሁ ዛሬ አውሬው ክፉ ዘንዶ እናንተን ያቀለለበት እናንተን የተዋጋበት መንገድ እግዚአብሔር ይበትነዋል። በደንብ ስማኝ። እግዚአብሔር ለተሻለ ነገር ይፈልጋል፣ ይፈልጋል። ይፈልጋል። የተወሰነ ነገር እሱን አትከተል። ከውስንነት ውጣ። ወሰን የሌለው አምላክ ነው የምታመልከው። እጆቻችሁን አንሱ ወደ ላይ። በእውነት መኖር እድል ነው አደለ? መኖር እድል ነው። ብትጠቅመው እንጂ ባትጠቅመው ይወስድህ ነበር። ስለምትጠቅም ነው የፈቀደልህ። ማን ያውቃል? መዛግብት ቢከፈት reality ው ባንተ ህይወት የሚሰራው ምናልባት አይን ስላልበራ ይሆናል። ከኔ የበለጠ ታደርጋላችሁ ያለ ጌታ ኢየሱስ ቢታይ መዛግብቱ በነገሮች አስክረውን፣ በችግሮች አስክረውን፣ በተቃዋሚዎች አስክረውን ቀለል ያለ ነገር ያደረጉትን ዛሬ እግዚአብሔር ይገለብጥና አንተ ስትቆም የሚቆም ነገር የለም። ጩሁና አሜን በለኝ እስቲ። ዛሬ የሰው ቤት ያለው እር፣ ዛሬ ቢዝነሱ ላይ ያለው እር፣ ዛሬ አገልግሎቱ ላይ ያለው እር፣ ዛሬ ቤተ ክርስቲያን ያለው እር how come እንዴት መጣ? ሚስጥሩ አንድ ነው። More አለመሰጠት፣ ሌላ አይደለም። የተሰጠህ ሰዓት አይንህ ማርዳጋስ ፓንዳ ያካስ። ዳዊትን ተመልከተው። አይገርምም? ጦረኛ ሰው ነው። እስራኤል ሀገር በነበርኩበት ጊዜ ላይ በዳዊት ዘመን አንድም ጠላት አሸንፎ አያውቅም። አንድም ጠላት፣ አንድም ከራሱ ከገዛው ኃጢአቱ ካመጣበት አቤሴሎም እሱን ካሳደደው ውጭ፣ ቤርሳቤር ጋር ከሰራው ጠላትነት ውጭ፣ ዝሙት ውጭ የጠላትን ቀዳዳ ያያል። ለዚህ ነው ዳዊት የተኳለ ነው። የቀለለ ህይወት እግዚአብሔር ከኛ ላይ ያንሳ። ማን ይቀርባቸው ነበር? ኤልያስን ማን ይቀርበው ነበር? ማንም ይቀርበው? እንዴ የብሉይ ኪዳን የአዲስ ኪዳን ይሉናል። ምን የብሉይ ኪዳን የአዲስ ኪዳን ያስፈልገዋል? በእሳት አይደል እንዴ ውርርዱ? ከእሳት ጋር እኮ ነው። ጠላት መጣ እሳት ነው። ያልታዘዘ መጣ እሳት ይውረድ ነው። እንዴ ለዚህ ሰው እሳት እንዴት ነው የቀለለው? መጠጋት፣ ተነጥቆ የሄደበት ክብር። እኔ ዛሬ አያለሁ። እኔ ዛሬ አያለሁ። ኤርሚያስን ተመልከተው። በግዞት ቤት ሆኖ shake ያደርግ፣ ንጉሱ ይፈራዋል። ለምን ሲባል መች እንደ ቀላል ኖረ። አውሬ ከሆነ ጋር ይታገላል። ዳንኤል ማንን ይፈራል? አምላኩ የአንበሶችን አፍ ይዘጋዋል። ይሄ ሁሉ level የት ሄደ? ይሄ ሁሉ ክብር የት ሄደ? እንደ ሐዋርያ ቅዱስ ጳውሎስ example መሆን የሚችል ሰው አለ አለ? እሱ የጠራው ኢየሱስ የተለየ ኢየሱስ ነው። ተመልከተው፣ ልብስ ቀደውበት ነው የሚወስዱት።
እንደ ዛሬ ዘመን ጫጫታ የለም። ጨርቁን ይጥላሉ፣ ተአምር ይሆናል። በቃ ጴጥሮስን ተመልከተው፣ እያለፈ በጥላው አማካኝነት ንጉሱ ሙሉ ለሙሉ በህይወቱ ስለከበረ፣ እኔ አይደለሁም ብለው መጽሐፍ ቅዱስ ነው የሚለው። አንተ የማይሆንብህ ምንድን ነው ምክንያቱ? ጥቁር ስለሆንክ ነው? አንዳንዶች እንደሚሉት እውነተኛ ፓስተር የሚመስላቸው ነጭ ብቻ ነው። እውነተኛ prophet የሚመስላቸው ሁልጊዜ ነጭ ብቻ ነው። ነጭ መልኩ ጸጉሩ እንዲህ የተከፈለ፣ ለሁለት የተከፈለ፣ ጥቁር ሲሆን መተት፣ ጥቁር ሲሆን አፍሪካ ሲሆን witchcraft። እኔ ዛሬ መልእክት አለኝ። ምን ሆኖ ነው ሐዋርያ ቅዱስ ጳውሎስ ያንን ሁሉ የመርከብ አደጋ፣ ያንን ሁሉ ወጀብ፣ ያንን ሁሉ ስንት አይነት ማዕበል አልፎ እፉኝትስ ነደፈው ሲባል እንደ ቀላል እንደ ምናምንቴ እሳት ውስጥ የሚጥል? የት ሄደ ያ ክብር በአንተ ህይወት? ዛሬ ይሄ ጥባጥቢ መጫወት ይቆማል። አሜን በለኛ። ጴንጤ የምትሆነው church ስትመጣ ብቻ አይደለም። ስራህ ላይ በአስተያየትህ ትታወቃለህ። አንተ ያለህበት ቦታ ምንዝርና፣ አንተ ያለህበት ቦታ ውንብድና፣ አንተ ያለህበት ቦታ ሌብነት አይሰራም። አንተ እኮ አንድ ሰው ነህ። አንድ ሰው አንድ ገመድ እኮ ይበቃቸዋል፣ ግን አይችሉህም። አንተም እንድታየው አንተን ሲመለከቱ የሚያዩት አገር ነው። ለምን መሰለ? ሚስጥሩ ኃይል፣ የእግዚአብሔር አብሮነት። ብትወረወር አንበሳ ጉድጓድ ውስጥ ብትገባ ያ ጌታ አሁንም አለ፣ አሁንም አለ። ጌታ ሕዝቤን ዲሲፕሊን አርግ ብሎኛል። ሊመጣ ያለው ምንም ነገር የማያገኛችሁ ዲሲፕሊን ስትሆኑ። ማቴዎስ 4 ላይ ተመልከቱት። ቤታችሁ ስትገቡ የመጨረሻ ቃሌ 40 ቀን 40 ሌሊት አምላካችን ኢየሱስ ጦመ። ፍጹም ሰው በነበረ ጊዜ አምላካችን ኢየሱስ ፍጹም ሰው ፍጹም አምላክ ነው። አየህ፣ ጦሞ ተራበ ይላል። በተራበ ጊዜ ነው ድንጋይን ዳቦ የማድረግ calculation የጠየቀው። ሰይጣን he knows እንዴት situation እንደሚያገናኝ፣ dramatic በሆነ መንገድ ነው የሚያገናኝ። ጌታ እንዲመለሰለት ሰው በእንጀራ ብቻ ከእግዚአብሔር አፍ በሚወጣ ቃል እንጂ። እግዚአብሔር ለፈተናው ዛሬ መውጫ ያደርግልሃል። ለወጀቡ ዛሬ መውጫ ያደርግልሃል። ለታመምክበት ዛሬ መውጫ ያደርግልሃል። ለችግሩ ዛሬ መውጫ ያደርግልሃል። አዎ፣ አንተ ግን commitment ውስጥ ግባ። ትናንት እንደ ልባቸው ሲያገኙህ የነበሩ፣ ለዝሙት ለኃጢአት ሲፈልጉ የነበሩት ላይ ክበድባቸው ዛሬ። እንዳሻቸው ሲሉሽ ለነበሩ፣ ቀላል ነች ሲሉሽ ለነበሩ፣ ሰይጣን ቁጭ ብሎ ኧረረረረ ሲል ለነበረበት ክበድበት ዛሬ። አያያያያያያያ አየር እንደሚጎስም የማትጎስም ትሆናለህ ዛሬ። በዓላማ እንደሚማታ ትሆናል። በፍጹም በፍጹም፣ እስቲ በፍጹም በል። እንዳሰቡት አረ እሷማ በጣም don't worry, don't worry፣ ዛሬ ብደውልላት ከ church ትቀራለች። እንዲህ ብለው እንዲህ ብለው ከቀረሽ አቁሚ። አረ እሱማ ችግር የለም፣ አሁን ብደውልለት እንደፈለግኩ ምን ችግር አለ? ጫት እንቃም ብለው እንጠጣ ብንለው ምን ችግር አለ? እንዲህ no, no፣ መክበድ ዲስፕሊን በሆነ ህይወት ምን ማለት መክበድ። አያለው ዛሬ አያለው አያለው። ዛሬ የሚሆነውን ሁለት ነገር ልናገር። እግዚአብሔር የማይከብርበት፣ እግዚአብሔር ያዘነበት ነገር ብትወደው፣ ትንቢት እየተናገርኩ ነው። ብትወጂውም ከዛሬ ማታ ቀን ጀምሮ አይቀጥልም። ይኸው እየተናገርኩ ነው ትንቢት። አስቀጥለዋለሁ እንኳን ብለህ፣ አስቀጥላታለሁ ብለህ እንኳን ብታስብ፣ ሕያው እግዚአብሔር ምስክር፣ የማይነቀል ጦር ነው የሚሆንብህ። በደንብ ስማኝ። ምሳሌ 10 ጊዜ በኃጢአት የምትወድቅበት ወንድ ዛሬ ማታ ምንም ጥርጥር የለውም ላይገናኝ ይሄዳል። በደንብ ስሚ። ጌታ ያስኬደውን፣ ጌታ የሸኘውን በብዙ መንገድ አስቡት። እመልሰዋለሁ ብትል ያ ሲመለስ ለዘላለም ከህይወት የማይነሳ ነገር ነው የሚያደርገው። አልገባህማ? አልገባህም። ዛሬ ማታ እግዚአብሔር የሚሸኛቸው ነገሮች ብዙ ናቸው። ትንቢት እየተናገርኩ ነው። Even እግዚአብሔር ያዘነባቸውን ነገሮች የሚያስወግደው ዛሬ ነው። Wow! You will see፣ በጆሮአችሁ ትሰማላችሁ። አንዳንዶች ቤት ለቅሶ ነው፣ ለቅሶ ነው። ምክንያቱም እግዚአብሔር በቃ ስላለ። አታግለው አታግለው ዲሲፕሊን እንዳትሆኚ የከለከሉሽ፣ አላውቅሽ አታውቂ ሬማ የሆነውን ነው እየነገርኩሽ ያለው ትንቢት። ዛሬ ማታ ብትፈልጊ አንቺ ጨጓራ በይ፣ አንቺ ጉንፋን በይ፣ whatever፣ ጸጥ ዛሬ። አሜን ካልክ እሺ ትሰማላችሁ ብያለሁ። እኔ እኮ የማወራው ነገር life ጭምር ነው። የሚሞቱም ሰዎች አሉ እያልኩ ነው። አሉ ለክብሩ እንቅፋት የሆኑ፣ ለክብሩ ምን የሆኑ፣ እንቅፋት የሆኑ ቁርጠት you will see. Why not? እግዚአብሔር ሕዝቤን ስነ ስርዓት አስይዝልኝ ብሏል። ለመሞቻ የምትጫወችባቸውን ነገሮች ዛሬ እግዚአብሔር ሱናሜ አስነስቶ ከእጅሽ ላይ ይመተዋል። በደንብ ስሚ። ይሄ ትሰማላችሁ። ድፍን ኢትዮጵያ ትሰማላችሁ። ድፍን ኢትዮጵያ መላቀቅ ይሆናል። መላቀቅ፣ እግዚአብሔር ከማይከብርበት ነገር መላቀቅ። መቼም በየዋህነት እንደማሰሙኝ አምናለሁ። ትንቢት እየተናገርኩ እንዳለው ማለት ነው። አልቀደስበት ያልሽበት ቦታ ላይ እግዚአብሔር ዛሬ፣ አንተ እግዚአብሔርን ታታልለዋለህ። እቤትህ እንደ ልብ ሆነ መጥተህ አታታልለውም። መኖሩን ያሳይሃል። መኖሩ እንዴት መኖሩን ምን አልኩኝ? መኖሩን ለካ እግዚአብሔር እንዲህ ይፈራል። ምክንያቱም ስነ ስርዓት ፈለገ። አብረሃት ያደርካትን ሴት በድፍረት ይዘህ ገባ። አትጠራጠር። ዛሬ ማታ 4 ሰዓት ከሌሊቱ ያገኘሃል ጌታ። እኔ የትና አሜን አትበለኝ፣ አሜን አትበለኝ። እሺ እያልኩ ያልኩትን ስማኝ። አሜን ካልከኝ በደንብ ስማኝ፣ በደንብ። ዛሬ ማታ 4 ሰዓት ያገኘሃል ማለት አክሊል ሊሰጥህ አይደለም፣ ሊገላግልህ። አንዳንዱ በሞት ብያለሁ፣ በሞት መጠጥ እየጠጣህ እጅ ወደ ላይ ይነሳ። እግዚአብሔር ሆይ በሉ እስቲ፣ የድፍረት ኃጢአት ከኔ ህይወት ውስጥ ይውጣ። 2 ደቂቃ ንስሐ፣ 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 2 ደቂቃ ለከበረ ህይወት፣ ለተሻለ ህይወት እግዚአብሔር ሆይ ይቅር በለኝ። መኖር የሚገባኝን እንድኖር አንተ እርዳኝ። መኖር የሚገባኝን ህይወት እንድኖር አንተ እርዳኝ። አይታየኝም። መኖር የሚገባኝን ህይወት እንድኖር አንተ እርዳኝ። መኖር የሚገባኝን ህይወት እንድኖር አንተ እርዳኝ። ጌታ ይባረክ። ጌታ ሆይ በሉ ከኔ ጋር፣ ይቅር በለኝ፣ ይቅር በለኝ። ስንቶቻችሁ ከእንግዲህ በኋላ ከኢየሱስ ጋር ልትኖሩ ወስናችኋል? እሺ፣ ጌታ የተባረከ ይሁን። ጌታን ለመቀበል ዛሬ ወስኛለሁ። እግዚአብሔር ሰው ዛሬ ጌታን መቀበል አለብኝ። ህይወቴ እንዲለወጥ እፈልጋለሁ። እንዲለውጠኝ ጌታ ኢየሱስ እፈልጋለሁ የምትሉ ቶሎ እየሮጣችሁ ነው። እየሮጣችሁ። ቶሎ ቶሎ እየወጣን፣ ጌታ ይባረክ። ካለንበት ቦታ ቶሎ ቶሎ እየወጣን፣ ቶሎ ቶሎ እየወጣን፣ ጌታ ኢየሱስ እንዲፈውሰኝ ዛሬ ገና ነው የመጣሁትኝ። ጌታ ኢየሱስን መቀበል አለብኝ እንዲያድነኝ። ለመዳን ቀላል ዋነኛና ዋነኛው መጀመሪያ ንጉሱን መቀበል ነው። ቶሎ ቶሎ ካላችሁበት ቦታ ጌታን የማታውቁ ቶሎ ቶሎ እየሮጣችሁ አጠገባችሁ ያለውን ሰው ጨብጡት። እባክህ ጨብጡት፣ ጨብጡት፣ እባክህ በሉት። ዛሬ ገና ከሆነ የመጣኸው፣ ጌታን የማታውቅ ከሆነ እባክህን ውጣ በሉ፣ ስሩ። አጠገባችሁ ያለውን ሰው እዩት። ጌታን የማያውቅ መሆኑን ጠይቁት። ቶሎ እንዲወጣ ጋብዙት። እየሮጣችሁ።
ዘመናትን ቆጥሮ ጌታ ይመለሳል። የልጆቹን እንባ ከዓይናቸው ያብሳል። ክብርና ምስጋና ለስሙም ይሆናል። እግዚአብሔር ሲረዳ ከሰማያት ወጀብን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር? እግዚአብሔር ሲረዳ ከሰማይ
እየወጣን እየወጣን፣ እንግዶች የሆናችሁ ጌታን የማታውቁ ይሄ ትልቅ እድል ነው። ይሄ ትልቅ እድል ነው። እባካችሁን ካላችሁበት ቦታ ሕይወትን ይሰጣችኋል።
እረፍትን ይሰጣችኋል። ደስታን ይሰጣችኋል።
ታላላቆች ካለቆች ጋራ ፊት ለፊት ቆሜ ጽድቅ እንዳወራ ስለሆንክልኝ ግርማ ሞገሴ ከፍ በልልኝ ጌታ ኢየሱሴ። ጌታዬ ባንተ ሰው ሆኛለሁና እስኪ ልሰዋ ክብር ምስጋና። እምባዬ ጠርገህ ማን ይገድሃል? ሐዘን ምሬቴ ከኔ ወስዶሃል። ጌታዬ ባንተ ሰው ሆኛለሁና እስኪ ልሰዋ ክብር ምስጋና። እምባዬን ጠርገህ ማን ይገድሃል? ሐዘን ምሬቴ ከኔ ወስዶሃል።
እልልታ ጭብጨባ ለኢየሱስ ይሁን። እጆች ይነሱ ወደ ላይ። እጆቻችንን ወደ ላይ እናንሳ። አሜን። ኢየሱስ ይወዳችኋል። ኢየሱስ የማይወደው ኃጢአታችንን ብቻ ነው። አሜን። ይወድሃል በሉት እስቲ። አሜን። እጆች ወደ ላይ ይነሳ። ጌታ ኢየሱስ ሆይ በሉ፣ ከኔ ጋር በሉ። ጌታ ኢየሱስ ሆይ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰህ ወደዚች ምድር ስለ እኔ ኃጢአት እንደመጣህ እኔ አምናለሁ። ጌታ ኢየሱስ ሆይ፣ አንተ ስለ እኔ እንደተሰቀልክ፣ እንደሞትክ፣ በሦስተኛውም ቀን መቃብር ፈንቅለህ ለብዙዎች እየታየህ እንዳረግክ እኔ አምናለሁ። ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ። እኔ ያንተ ነኝ። ስሜን በሕይወት መዝገብ ጻፈው። ወደዚች ምድር ለፍርድ ስትመጣ አስበኝ፣ አስበኝ፣ አስበኝ። እልልታ ጭብጨባ ለኢየሱስ ይሁን።